በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም ምዕመናንና ምዕመናት እንደምን አደራችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር እንደ ቸርነቱ እንደ ምሕረቱ እንደ ይቅር ባይነቱ ሁላችንንም በቸርነቱ ጠብቆ ከእድሜያችን ተጨማሪ ለሆነችው ለዚች ዕለት በማድረስ በቤቱ ስለሰበሰበን የተመሰገነ ይሁን። እግዚአብሔር ይመስገን። ዛሬ እንደምታውቁት የዐቢይ ጾም ሰባተኛ ሳምንት ነው። ይህም ሳምንት ኒቆዲሞስ በመባል ይታወቃል እና የምንማረው ስለ ኒቆዲሞስ ነው። በቅዳሴው መካከል የተሰበከ የዳዊት መዝሙር፣ መዝሙር 16 በቅንፍ 17 ቁጥር 3 ላይ ያለው ምን ይላል? ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ ዐመፃ በላዕሌየ ከመ ኢይንብብ አፉየ ግብረ እጓለ እመሕያው። ይህንን የተናገረው የእስራኤል ንጉሥ ታላቁ ነቢይ ንጉሥ ዳዊት ነው። እግዚአብሔር ዳዊትን አንድ የተለየ ስም ሰጥቶታል። ይኸውም ልበ አምላክ ይባላል። ምክንያቱም እግዚአብሔር ልቤ ነህ ብሎ ጠርቶታል። ልበ አምላክ ዳዊት በዚህ መዝሙር ላይ ወደ አማርኛ ስንተረጉመው ሐወጽከኒ ሌሊተ ወፈተንኮ ለልቤ፣ በሌሊት ጎበኘኸኝ፣ ልቤንም ፈተንከው መረመርከኝም፣ ወኢተረክበ ዐመፃ በላዕሌየ፣ በእኔ ላይ ግን በደልን አላገኘህብኝም። ከመ ኢይንብብ አፉየ ግብረ እጓለ እመሕያው፣ ሰዎች እንደሚናገሩት፣ ሰዎች የሚናገሩትን፣ የሚያወሩትን፣ የሚያደርጉትን ሕገወጥና ሕገ እግዚአብሔርን የጣሰ በአንደበቴም በሥራዬም እንዳልናገር ምያለሁና ማለት ነው። ይሄ ለሁላችንም የሚደንቅ ነገር ነው። የተናገረው እንደ ሁላችን እንደኛ ሰው ነው። በስልጣን በሀብት ከሁሉ በላይ ቢሆንም ሰው ነው። በሌሊት ተመርምሮ በሌሊት ተፈትኖ ምንም አይነት ስህተት እንዳልተገኘበት፣ የሰዎችን አመፃ ሰዎች እንደሚያሙት እንደሚያደርጉት ሁሉ ሳያደርግ፣ ኃጢአት ሳይገኝበት እንደ ወርቅ ተፈትኖ እንደተገኘ ይናገራል። ታዲያ እያንዳንዳችን ስንመዝነው እንዲህ አሁን እግዚአብሔር ወደ እኔ መጥቶ ልቡናዬን መርምሮ ይፈትን ልበ ወኩልያተ እግዚአብሔር። ወርቅ ወርቅነቱ የሚታወቀው በምን ሲፈተን ነው? በእሳት። በእሳት ተፈትኖ በእሳት ቀልጦ artificial ያልሆነ ትክክለኛ ወርቅ መሆኑ ይረጋገጣል። እግዚአብሔር ግን ሰዎችን መልካም ሰብዕናቸውን ትክክለኛ ሰውነታቸውን የሚያረጋግጠው በምንድን ነው? እግዚአብሔር እያንዳንዳችንን የፈጠረን የሰራን ስለሆነ ልባችንን እንደተገለጠ መጽሐፍ ነው የሚያየው። ለዚህም ነው ነቢዩ ዳዊት በሌላው መዝሙሩ ይፈትን እግዚአብሔር ልበ ወኩልያተ፣ ልብንና ኩላሊትን ይመረምራል። ታዲያ እያንዳንዳችን እንኳንስ እግዚአብሔር ልቡናን የሚመረምር የተከደነውን የማይታየውን ከሰብአዊ ዓይን የራቀውን ልብን የሚመረምረው ሕያው አምላክ ይቅርና ሰዎች ቀረብ ብሎ ቢያዩ፣ አንድ ቀን ሁለት ቀን ከኛ ጋር ቢኖሩ፣ ከኛ ጋር ቢሰሩ፣ ከኛ ጋር ቢያወሩ ምን አይነት ሰዎች ሆነን ነው የምንገኘው? በአነጋገራችን፣ በስራችን ሁሉ ተፈትነን እናልፋለን። በሌሊት ጎበኘኸኝ፣ ልቤንም መረመርከው፣ ፈተንከኝም፣ ምንም አልተገኘብኝም ማለት እንችላለን? አንችልም። ሁላችንም ስለማንተያይ፣ በርቀት ስለምንተያይ፣ በቅርበት ስለማንተዋወቅ ነው እንጂ እኛ እንኳንስ ለሰው ለእግዚአብሔር የተመቸን አይደለንም። በመሆኑ እግዚአብሔር ሆይ መርምረኸኝ ፈትነኸኝ ሰብዕናዬን ማረጋገጥ የምችል የተሸከምኩትን ዜግነት፣ ክርስቲያናዊ ዜግነት እንዳውቅ እንዳከብር አድርገኝ ብለን መለመን አለብን። ይህንን በሌሊት ጎበኘኸኝ የሚለውን ከዛሬው ትምህርታችን ከኒቆዲሞስ በሌሊት ወደ ክርስቶስ መሄድ አገናኝቶ በቤተ ክርስቲያን ስርዓት አንድ ላይ የሚጸለይ ጸሎት ነው። ወደ ዕለቱ ትምህርታችን ስንሄድ የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ያለውን ባጭሩ እናያለን። በዚህ ትምህርታችን ኒቆዲሞስ ማን እንደሆነ፣ ምን አይነት ሰው እንደሆነ፣ ወደ ክርስቶስ ለምንና እንዴት እንደሄደ፣ ከክርስቶስ ጋር ከመድኃኔ ዓለም ከኢየሱስ ክርስቶስ ጋር ከተገናኘ በኋላ፣ ከተወያየ በኋላ ተመልሶ የነበረውን ሰብዕና እናያለን። ይህ ክፍል የእያንዳንዳችንን ሰብዕና የሚጎበኘው ክፍል ነው። አንድ ሰው በክርስቶስ ክርስቲያን ተብሎ፣ የእግዚአብሔር ልጅ ተብሎ፣ ከእግዚአብሔር ተወልዶ ከዚያ በኋላ ሰብዕናው ምን ይመስላል? ምንስ መሆን አለበት? እኛስ ሰብዕናችን ከክርስቶስ ጋር ተነጋግሮ ከተመለሰው ከኒቆዲሞስ ጋር ምን ግንኙነት አለው የሚለው እናያለን። ልዑል አምላክ ልቡናችንን ያብራልን። ኒቆዲሞስ ወንጌሉ እንደሚለው ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል ሰው ነበረ። ይህ ሰው በሌሊት ወደ ክርስቶስ ሄደና መምህር ሆይ አለው፣ አንተ የምታደርጋቸውን ምልክቶች እግዚአብሔር ከእርሱ ጋር ከሆነ ሰው በስተቀር ማንም ሊያደርጋቸው አይችልም አለው። እንግዲህ ኒቆዲሞስ እስራኤላዊ ነው፣ ፈሪሳዊ ነው። ፈሪሳዊ ማለት የብሉይ ኪዳን ምሁር ነው። በጣም አክራሪና ለሕግ ተቆርቋሪ ነው። የአይሁድ ሸንጎም ኃላፊ ነው፣ ባለስልጣን ነው፣ መሪ ነው። በጣም ባለጸጋ ነው። በወቅቱ የነበሩት ሶስት የተለያዩ ክፍሎች ፈሪሳውያን፣ ሰዱቃውያንና ኢአምላካውያን ማለትም ምንም አይነት እምነት የሌላቸው ግሩፖች ነበሩ። ሰዱቃውያን በትንሣኤ የማያምኑ ናቸው። ፈሪሳውያን ግን በእነሱ ትምህርት መሰረት በትንሣኤ ያምናሉ። በጣም ለብሉይ ኪዳን ተቆርቋሪዎች ናቸው። ይህ ሰው የብሉይ ኪዳን መምህር ነው። የብሉይ ኪዳን መምህር ነው። አስተማሪ ነው። ባለስልጣን ነው። በስጋዊ የሕዝቡ ኃላፊ ነው። በሀብትም በጣም ባለጸጋ። ፈሪሳውያን ክርስቶስን አጥብቀው የሚቃወሙ የሚያሳድዱ ክፍሎች ናቸው። ከነዚህ መካከል የሆነው ኒቆዲሞስ በሌሊት ወደ ክርስቶስ መሄድን መረጠ። ለምንድን ነው ኒቆዲሞስ አንደኛ ወደ ክርስቶስ መሄድን ለምን መረጠ? ሁለተኛ ለምን በብርሃን በፀሐይ በቀን ለምን አይሄድም? ባለስልጣን ነው፣ ሀብታም ነው። እንደተነጋገርነው የአይሁድ አለቃ ስለሆነ ቤተ አይሁድ ፈሪሳውያን ከክርስቶስ ጋር የተገናኙ፣ ከክርስቶስ የተማረ፣ ክርስቶስን የሚወድ የሚከተል ከምኩራቡ ይለያል። ማለትም በአሁኑ ቋንቋ ተወግዞ ይለያል ማለት ነው። በውግዘት ተወግዞ ከአይሁድ ምኩራብ ወይም ከእምነት ይለያል። ኒቆዲሞስ ያሰጋው አንደኛ መሪ ነኝ፣ ሁለተኛ አስተማሪ ነኝ። ስለዚህ መሪነቴንም መምህርነቴንም ማጣት አልፈልግም። እንደገና ደግሞ አስተማሪ ሁኜ መሪ ሁኜ በችሎታ ተመርጬ ችሎታ እንደሌለው እንደገና ለመማር ወደ መምህር ስሄድ ሰዎች ይንቁኛል በማለት ነው። ከዚያም ሌሊት የመረጠበት ሌላው ምክንያት ምንድን ነው? በሌሊት ሁሉም ነገር ጸጥ ያለ ነው። ትምህርት የሚገባው በሌሊት ነው። በቆሎ ትምህርት ቤት፣ በመንፈሳዊ ትምህርት ቤት የምንማረው ሌሊት ነው። ሌሊት ተነስተን ነው የምንማረው። ቀን ምግባችንን እንሰበስባለን፣ ልመና እንሄዳለን፣ ወይም እናርሳለን፣ እንቆፍራለን። ሌሊት እንማራለን። ለዚህም ነው የቤተ ክርስቲያን ሰዎች ሊሸከሙት የማይችሉትን መጽሐፍ በቃላቸው ነው የሚሉት። ስለዚህ ኒቆዲሞስ በፍርሃት፣ በሀፍረት፣ በጊዜ ምርጫ፣ በእነዚህ ሶስት ምክንያቶች ወደ ክርስቶስ መሄድ ወሰነ። እንግዲህ ባይሄድስ ለምን አልቀረም? የሁሉ ፍርሃት እያለበት ለምንድን ነው ያልሄደው? ምክንያቱም ስለ ክርስቶስ ይሰማል። ማንም ሰው በታሪክ ያላደረገውን የሚያደርግ፣ ሕሙማንን የሚፈውስ፣ የሚያዩትን፣ የማይራመዱትን፣ የማይሰሙትን ያለምንም ቀጠሮ የሚፈውስ አንድ ታላቅ መምህር እንዳለ ሰምቷል። ከዚህ መምህር መማር አለብኝ ብሎ ስለወሰነ ወደ ክርስቶስ ሄደና መምህር ሆይ፣ እግዚአብሔር ከእርሱ ጋር ካልሆነ በስተቀር፣ እግዚአብሔር የሌለው ሰው፣ እግዚአብሔር ከእርሱ ጋር ያልሆነ ሰው አንተ የምታደርጋቸው እነዚህን ምልክቶች ሊያደርግ አይችልም። ስለዚህ አንተ መምህር ሆነህ ከእግዚአብሔር ተልከህ እንደመጣህ እናውቃለን፣ እናምናለን አሉ። እናውቃለን። አንድ ሰው መጥቶ አንቺ የተማርሽ አዋቂ አስተዋይ፣ ወይም አንተ የተማርክ አዋቂ አስተዋይ የእግዚአብሔር ሰው ነህ ቢለን ምንድን ነው የምንመልሰው? አመሰግናለሁ፣ አመሰግናለሁ ነበር የምንለው አይደል? ክርስቶስ ለዚህ መልስ አልሰጠም። ምንድን ነው ያለው? አማን አማን እብለከ፣ እውነት እውነት እልሃለሁ፣ ሁለተኛ ያልተወለደ ሰው የእግዚአብሔርን መንግሥት አያያትም። ሁለተኛ ከውሃና ከመንፈስ ያልተወለደ ሰው ወደ እግዚአብሔር መንግሥት አይገባም። ምንጊዜም ወደ እግዚአብሔር ስንቀርብ፣ ወደ እግዚአብሔር ስንሄድ እግዚአብሔር የሚነግረን፣ እግዚአብሔር የሚያነሳሳን የጎደለንን ነገር እንድንሞላ ነው። ልብ አድርጉ። ኒቆዲሞስ እንደነገርኳችሁ የብሉይ ኪዳን ምሁር ነው። የእስራኤል ሰው ነው። እስራኤላውያን በአባታቸው በአብርሃም የሚመኩ፣ እግዚአብሔርን ልዩ ወዳጃቸው ዘመዳቸው አድርገው የሚያዩ፣ የእግዚአብሔር መንግሥት ለእኛ ብቻ ናት ብለው የሚያምኑ ሰዎች ናቸው። በታሪክ የሚመኩ፣ ቢያንስ በወቅቱ የነበሩት በታሪክ ከመመካት በስተቀር፣ የሌሎቹን ታሪክ እያወሩ ከመመካት በስተቀር መስራት የማይችሉ ነበሩ። ስለዚህ መንግሥተ ሰማያት የእሱ እንደሆነች ያውቃል። በልበ ሙሉነት ነው የሄደው። መንግሥተ ሰማያት የእሱ አለመሆኗን ጥርጥር የለውም። ምክንያቱም ለአብርሃም ቃል ተገብቶለታል። እስራኤላውያን የአብርሃም ልጆች ናቸው። መንግሥተ ሰማያት ለነሱ የተከፈተች ናት። ለዚህም ነው በጣም አክራሪዎች ናቸው። ለሕጋቸው ይሞታሉ። በዚህ ነው ሲያሳድዱት የነበረው።
ሁለተኛ ያልተወለደ ሰው የእግዚአብሔር መንግሥት አያያትም፣ ባይኑም አያያትም ሲለው፣ እንዴት ሰው እንደገና ከተወለደ በኋላ ወደ እናቱ ማኅፀን ገብቶ ሊወለድ ይችላል? ግራ ገባው፣ ደነገጠ። አስተማሪነቱ ጠፋ። ምንም ነገር ግራ የተጋባ ሆነ። እንዴት ነው ሰው ካደገ ከሸመገለ በኋላ ወደ እናት ማኅፀን ገብቶ እንደገና የሚወለደው አለ። ክርስቶስም ከውሃና ከመንፈስ ካልተወለዳችሁ በስተቀር ወደ እግዚአብሔር መንግሥት አትገቡም። እንዴት ይሆናል አለ መልሶ። ጨለማ ሆኖ ኒቆዲሞስ። ነፋስ ዛፉን ሲያነቃንቅ ድምፁን ትሰማለህ፣ የሚሰራውን ስራ ታያለህ፣ ነገር ግን ነፋሱን አታየውም። ከየት እንደተነሳ ወዴት እንደሚሄድ አታየውም። የሰዎች ሁለተኛ ልደትም እንደዚሁ ነው። አዎ፣ ከዚህ በላይ ወደፊት አልሄድም፣ እንደነገርኳችሁ ሰዓት ስለሌለ። ምን ማለት ነው ሁለተኛ መወለድ? እኛ ሁለተኛ ተወልደናል? ተወልደናል? ሁለተኛ ያልተወለደ ሰው አለ? እስኪ ሁለተኛ ተወልደናል የሚል እጁን ያውጣ። ሁላችንም ሁለተኛ ተወልደናል። ከውሃና ከመንፈስ፣ በውሃ ተጠምቀን በመንፈስ ቅዱስ የእግዚአብሔር ልጆች ሆነናል። ሁለተኛ መወለድ ማለት የእግዚአብሔር ልጅ ማለት ነው። ከእግዚአብሔር መወለድ። ይህ ሁለተኛ መወለድ የሚገኘው ክርስቶስ እንዳለው በውሃ ተጠምቆ ከመንፈስ ቅዱስ መወለድ ነው። ዋናው ነጥብ ግን እዚህ ላይ ሁለተኛ መወለድ፣ ሁለተኛ መፈጠር ማለት ምን ማለት ነው? አባቶቻችን ሰዎች ከነበሩበት አሰቃቂ ወይም የተለየ ልዩ ሕይወት ሙሉ በሙሉ ሲመለሱ፣ ሲለወጡ፣ ይህ ሰው እኮ ሁለተኛ ተወለደ፣ ሁለተኛ ተወለደ ማለት fundamentally መሰረታዊ ሙሉ በሙሉ ከነበረው ሕይወት ተለወጠ ማለት ነው። መጥፎ፣ አስቸጋሪ፣ አመፀኛ ወይም ህመምተኛ፣ በሽተኛ፣ ከሰው በታች የሆነ ሆኖ ከነበረ ያ ተለውጦ ሌላ ሰው፣ ሌላ ባህሪ፣ ሌላ ስራ ሲኖረው ሁለተኛ ተወለደ ይባላል። ሁለተኛ ከውሃና ከመንፈስ በ40 ቀናችን፣ በ80 ቀናችን ወይም ከዚያ በላይ በሆነ ምክንያት ሳንጠመቅ ቆይተን እንጠመቃለን። በዚያ ጊዜ የእግዚአብሔር ልጆች እንሆናለን። ነገር ግን የእግዚአብሔር ልጅ ማለት መጠመቅ ማለት በምንጠመቅ ጊዜ ስማችን ይለወጣል፣ ሰብእናችንም ይለወጣል። ከዚያች ቅጽበት ጀምሮ የእግዚአብሔር ልጆች ነን፣ የእግዚአብሔር ሰዎች ነን። ከዚያ በፊት ግን ከእግዚአብሔር አንድነት የተለየ ነው። ለዚህም ነው ለምሳሌ ሕፃናት ቢታመሙ ወዲያውኑ መጠመቅ አለ። 40 ቀን ባይሞላቸው፣ 80 ቀን ባይሞላቸው፣ ማንኛውም ሰው ሳይጠመቅ ቆይቶ ቢታመም ወዲያውኑ ቶሎ በአስቸኳይ መጠመቅ አለ። ያልተጠመቀ ሰው ከእግዚአብሔር መንግሥት የተለየ ነው። የእግዚአብሔር ወገን አይደለም። የእግዚአብሔር መንግሥት ወራሽ አይደለም። የወራሽነት መብት አልተሰጠውም። ስለዚህ የእግዚአብሔር ዜጋ መሆን ማለት ነው። በሌላ እኛ ከሀገራችን መጥተን የአሜሪካ ዜጋ ለመሆን የምናሟላቸው ብዙ ነገሮች አሉ። እነዚያን ነገሮች ጥሰን ብንገኝ፣ ለሀገር ያልታመን፣ ለዜግነት ብቁ ያልሆን፣ የሀገሪቱን ምስጢር የሀገሪቱን ጥቅም አሳልፈን የምንሰጥ ከሆነ ዜግነታችን ይነጠቃል። በስጋዊው ከሀገር እንባረራለን። በእግዚአብሔር መንግሥትም እንደዚሁ ተጠምቀን ከእግዚአብሔር ተወልደን ሙሉ በሙሉ በዚያ የማንቀጥል ከሆነ፣ ዜግነታችን ጠብቀን የማንራመድ ከሆነ ምንድነው የምንሆነው? ዜግነታችን ይነጠቃል። በግልጽ እንደ ስጋዊው ወረቀት ስላልሆነ አንነጠቅም፣ ግን የእግዚአብሔር መንግሥት ለእኛ ትሆን። ስለዚህ ይህንን ነው የነገረው። እንመልከት። አሁን ኒቆዲሞስ ክርስቶስን አገኘ፣ ከክርስቶስ ተማረ። ሁለተኛ መወለድ የእግዚአብሔር ዜጋ መሆን ምን እንደሆነ አወቀ። ከዚያ በኋላ የዮሐንስ ወንጌል ምዕራፍ 7ን ምዕራፍ 19 ተመልከቱ። ከዚያች ቅጽበት ጀምሮ ለክርስቶስ የቆመ ሰው ነበር። በምዕራፍ 7 ክርስቶስ በሚያስተምርበት ቦታ ክርስቶስን ለመመርመር፣ ለመከታተል፣ ይዘው ለማምጣት የአይሁድ ጭፍሮች ተልከው ነበር። ከዚያ በኋላ ተመልሰው ወደ ፈሪሳውያን መጡና የፈሪሳውያን አለቃ ኒቆዲሞስ ወዳለበት ማለት ነው መጡና ክርስቶስን አይተው እንደመጡ ሲናገሩ ለምንድን ነው ይዛችሁት ያልመጣችሁት አላቸው። የአይሁድ ሸንጎ ምን አሉ እነሱ? የሚያስተምረው ድንቅ ነው፣ የሚያደርገው ተአምር፣ የሚያደርገው ምልክት ታይቶ ተሰምቶ አይታወቅም። ማንም ሰው እጁን በሱ ላይ ማሳረፍ አልቻለም ሲሉ የአይሁድ አለቆች እናንተ ደግሞ የተረገማችሁ እናንተ ማመናችሁበት ማለት ነው። ለመሆኑ እናንተ ምንም ስለማታውቁ የእግዚአብሔርን ቃል ስለማታውቁ አምናችኋል። እናንተ የተረገማችሁ ናችሁ። ለመሆኑ እናንተ የምታምኑበት ምክንያት ከእኛ መካከል ከምሁራን መካከል ያመነበት አለን? እኛ ሳናምንበት እናንተ የምታምኑት በምን እውቀታችሁ ነው? ጎትታችሁ ይዛችሁ መምጣት ሲገባችሁ እሱን የምታደርጉት ሲሉ ኒቆዲሞስ ምን አለ? ለመሆኑ ሕጋችን ሰውየውን ሳይጠይቅ ያጠፋውን ጥፋት ሳይመረምር እንዴት ነው ጎትቶ አምጥቶ ሊያስር የሚችለው? እንዴት ነው ጥፋቱ ሳይመረመር ጥፋቱ ሳይታወቅ ሳይጠየቅ እንዴት ሕጋችን መቼ እንደዚህ ይላል? ከዚህ በኋላ ኒቆዲሞስ የሸንጎ አለቃ ነው፣ ደነገጡ። አንተም ለካ ከገሊላ ነህ፣ ከዛ ውጭ ምንም ማድረግ አልቻሉም። ሸንጎው ተበተነ። በምዕራፍ 19 ላይ ደግሞ ክርስቶስ ለሁላችን ቤዛ ሆኖ በቀራንዮ አደባባይ በመስቀል ተሰቅሎ ነፍሱን ለሁላችን ከሰጠ በኋላ ከዮሴፍ ጋር በመሆን የክርስቶስን ሥጋ ከመስቀል አውርዶ በመቶ ጥርኝ የሚቆጠር ልዩና ድንቅ ሽቶ በባህላቸው አምጥቶ በክርስቶስ ቅዱስ አስከሬን ላይ በማድረግ በመግነዙ ላይ የገነዘ ሰው ነው። እንግዲህ ይሄ ክርስቶስን ካየ በኋላ ከክርስቶስ ከተማረ በኋላ ኒቆዲሞስ በትክክል የክርስቶስ ጠበቃ በመሆን የተማረውን ያየውን የሰማውን ያስመሰከረ እውነተኛ ሰው። አሁን ወደ እኛ እንመለስ። ልብ አድርጉ። በምንድን ነው የምናውቀው? እኛ ከእግዚአብሔር ተወልደናል፣ ተነጋግረናል፣ ተጠምቀናል። በምንድን ነው የምናውቀው? እኛ ዜግነታችን ጠብቀን በትክክል የምንጓዝ መሆናችንን የምናውቀው እንዴት ነው? የሚነግረኝ ሰው አለ? እንዴት ነው የምናውቀው? ክርስቶስ ተናግሮታል። ነፋስ የሚታየው የሚታወቀው በሚያደርገው ስራ ነው። ዛፉ ሲያነቃንቅ አቦራውን ሲያጨስ ነፋስ መኖሩ ይታወቃል። መንፈስ ቅዱስ በውስጡ ያለ የእግዚአብሔር ሰው የሆነ የእግዚአብሔር ዜጋ የሆነ ሰው የሚታወቀው እንዴት ነው? ገላትያ ምዕራፍ 5ን ተመልከቱ። በሥጋዊ ጨለማ የሚመላለስ ሰው የሥጋ ሥራ ምን እንደሆነ አመፀኝነት፣ ዝሙት፣ መስረቅ፣ ቂም፣ በቀል፣ መግደል፣ መዋሸት፣ ይሄ ዜግነቱን የተነጠቀ አስመሳይ ተከታይ የሆነ የሥጋዊ ሰው ሕይወት ነው። የመንፈስ ፍሬ ግን መንፈስ ቅዱስ ያደረበት ከእግዚአብሔር መንፈስ ቅዱስ የተወለደ ሁለተኛ የተወለደ ሁለተኛ የተፈጠረ ወደ ነበርኩበት ሕይወት ላልመለስ ከዛሬ ጀምሮ የክርስቶስ ዜጋ፣ የክርስቶስ አገልጋይ፣ የክርስቶስ ታቦት፣ የክርስቶስ ቤት ነኝ ብሎ በመንፈስ የሚመራ ልቡ በመንፈሱ የታሸ ሰው ምን አይነት ሰው ነው ይላል ሐዋርያው ቅዱስ ጳውሎስ።
ገላትያ 5 ምን አይነት ሰው ነው? ቁጥር 45 አካባቢ መሰለኝ። የመንፈስ ፍሬ፣ የመንፈስ ቅዱስ ልጆች ፍሬ ፍቅር፣ ይቅርታ፣ ደግነት፣ ቅንነት፣ ትዕግስት፣ በጎ ስራ ሁሉ ይሄ ነው። በዚህ ነው የምንታወቀው። በዚህ ነው በእውነት በተሰማራንበት፣ በተቀበልነው ሕይወት፣ በተወለድነው ልደት ጸንተን የምንኖር መሆናችንን የምናውቀው በፍሬያችን ነው። ስለዚህ እያንዳንዳችን እስኪ ፍሬያችንን እንመልከት። ይቅር ባዮች ነን? ይቅር ባዮች ነን? ይቅር ባይ ማለት ነው። ይሄ ትልቁ ነገር ነው። እግዚአብሔር ሩቀ መዓት ወብዙኃ ምሕረት ወጻድቅ ነው። መሐሪ ይቅር ባይ ነው። ዓለምንም ይቅር ያለው ዓለም ይቅርታ የሚገባው ነው አይደለም። እኛ ይቅርታ የሚገባን በመስቀል ላይ የሕይወት ቤዛነት የሚከፈልልን ሰዎች አይደለም። ከአዳም ጀምሮ ስናይ ምንም ነገር የሰራነው ውለታ የለም። ግን መሐሪ ነው። ይቅር የማንል ከሆነ፣ ይቅር የሚል ልብ ከሌለን የክርስቶስ ዜጎች አይደለም። ሁለተኛ አልተወለድንም። ዜግነታችን ተነጥቋል ማለት ነው። ይህም ነው ልባችሁ ይላል። በየቅጽበቱ ደግሞ እያማለን ነው። እግዚአብሔር ቃል እያስገባን በየቅጽበቱ ምንድን ነው የሚለው? አባታችን ስንል ምንድን ነው የምንለው? ኃጢአታችንን ይቅር በለን እኛ የበደሉንን ይቅር እንደምንል። እንደምን ማለት ነው? በአማርኛ እንደምንል ማለት እኛ ባደረግነው ልክ ነው። እኛ ይቅር እንላለን። እኛ እንደምንል ሁሉ አንተ ይቅር በለን። ይቅርታ የሚሰጠው ለማን ነው? ለማን ነው? ሰዎች እንዴት አድርጌ ይህን ያህል በድሎ፣ ይህን ያህል በድላ፣ እንደዚህ አድርጋኝ እንዴት ይቅር እላታለሁ? በደል ከሌለ እኮ ይቅርታ የሚባል ነገር የለም። ይቅርታ የሚባለው እኮ ስንበደል ነው እንጂ ካልተበደልን ይቅርታ የሚባል ቃል የለም። ስለዚህ ከቂም ከበቀል ተለይተን ይቅርታ መሐሪ የፍቅር አምላክ የሆነውን አምላካችንን የምንከተል ከሆነ እውነትም ልክ እንደ ነፋሱ ማንነታችን ይታያል። ስለዚህ ይሄ ነው ራሳችን የምንመረምርበት። የእግዚአብሔር ልጆች ካልሆንና ባዶ ከሆን ልባችን አይታዘዝም። በሆነው ባልሆነው ይቀየማል። በሆነው ባልሆነው ቂምን ቋጥሮ ለመበቀል ይሞክራል። ዘረኝነት፣ ራስ ወዳድነት ያጠቃዋል። በክርስቶስ በትክክል የሚያምን ሰው እኮ ክርስቶስ የሁላችንም አንድ ያደረገ፣ ለሁላችንም እኩል ሕይወቱን የሰጠ፣ ለአንዱ የማይርቅ ለሌላው የማይቀርብ ፍቱሕ ርቱዕ የሆነ አምላክ መሆኑን እናውቃለን። አንድ የመጨረሻ ጥቅስ ልንገራችሁ። በዮሐንስ መልእክት ላይ ነው። ምን ይላል? አንተ እንዳንተ ሥጋ የለበሰውን፣ አንተን የሚመስለውን፣ ጠዋት ማታ የምታየውን፣ በመልክ በአካል በሰብእና የሚመስልህን እማትወድ እግዚአብሔርን እወዳለሁ የማታየውን እግዚአብሔርን እወዳለሁ የምትል አንተ አታላይ። ሰውን የማይወድ ሰው እግዚአብሔርን አይወድም። ይሄ ምንም ነገር አያጠራጥርም። ምክንያቱም እግዚአብሔር የሞተው ለማን ነው? ለሰው ሕይወቱን የሰጠው ለሁላችን። አንድ ቤተሰብ ልጆቹን የሚጠላ፣ ልጆቹን የሚያሳድድ ጓደኛ ሊሆን ይችላል። እኔ ሁለት ልጆች አሉኝ። እነዚያን ልጆችን የሚያሳድድ፣ የሚራገም፣ የሚደበድብ፣ የሚያሳቅቅ ከኔ ጋር ሊወዳጅ ይችላል? እግዚአብሔር የሞተለትን ሰው ይቅር የማይል፣ የማይራራ፣ የማይረዳ፣ ችግሩ የማይሰማው ሰው የእግዚአብሔር ሰው አይደለም። ስለዚህ እንደ ኒቆዲሞስ የታመን መሆን አለብን። ወደ ነበርንበት የማንመለስ። ኒቆዲሞስ ከዚያ በፊት እኮ ምንም አያውቅም። ስለ ሁለተኛ ልደት አያውቅም። የእግዚአብሔር መንግሥት በእጁ እንደሆነ ነው የሚያውቀው። በዚያ ጊዜ ግን ከዚያ በኋላ እስከ ቀራንዮ ድረስ ተከተሉ። ስለዚህ እኛም ክርስትናችንን አክብረን፣ ዜግነታችንን አክብረን፣ ለአምላካችን ታማኞች ሆነን፣ ትክክለኛ ልጆች ሆነን የአባታችንን መንግስት የአባታችን የሆነውን ሁሉ የመውረስ ዕድል ሳይነፈገን የመንግስተ ሰማያት ወራሾች እንድንሆን እግዚአብሔር አምላክ በቸርነቱ ይርዳን፣ በቸርነቱ ይርዳን። ስለዚህ እንጸልይ፣ እንለምን። እግዚአብሔር ቸር ነው። የእኛንም ሰብእና ድክመት ያውቃል፣ ይምረናል፣ ይቅር ይለናል። እኛ ግን ለዚያ የቀረብን ሰዎች መሆን አለብን። ስንሳሳት ቶሎ የምንነሳ፣ የምናፍር፣ የምንመለስ፣ ንስሐ የምንገባ መሆን አለብን። ልዑል አምላክ በቸርነቱ በይቅር ባይነቱ ስለ ቅድስተ ቅዱሳን ድንግል ማርያምና ስለ ወዳጆቹ ቅዱሳን ሁሉ ብሎ የማታልፈዋን መንግስት ያውርሰን። እኛን፣ አገራችንን፣ ወገናችንን፣ ልጆቻችንን ሁሉ ሕዝባችንን ሁሉ በቸርነቱ ይጠብቅ። እግዚአብሔር ይስጥልን።
መምህራችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ረጅም ዕድሜ ከጤና ጋር ያድልልን። መምህራችን እጅግ እናመሰግናለን። እግዚአብሔር ይስጥልን።